ያው ወደ ሃሊውድ ደረሰ ሲባል ያው እኛ 10 minutes ነን ከሃሊውድ፣ 10 minutes። እኛ መሀል ከተማ ላይ ነን። ለእኛ ሁሉ ነገር ቅርብ ነው። 10 15 ደቂቃ ነው everything። እና ያው እንደዛ ሲባል ከ3 ነው ከ4 ቀን በኋላ ወደ LA ስመለስ ከላይ በ plane ሳየው ጭስ ነው አገሩ፣ complete ጭስ ሆኗል።
እስቲ አውራበት ትንሽ።
ጭስ በጭስ ሆኗል። ገና ገብቼ so LA land አድርገን ልክ ከ plane ኑ ስወጣ አገሩ ሲጋራ ሲጋራ ነው የሚሸተው። የተቃጠለ ነገር ማለት ነው።
በሚገርም ሁኔታ የተቃጠለ ስትል ያ ቀን ካለፈ በኋላ የነፋሱ ቀን ማክሰኞ ነበር ያለፈው። ያ ቀን በሩን ከፍቼ ሳየው መኪናው እንዳለ እንትን ሆኗል።
ጠጥቷል ጭስ።
አዎ፣ በጭስ ጭስ ማለት dust አለው፣ dust ይዞላ።
Dust.
ሰላም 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 ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ታሜ ተመልሰን መጥተናል በአዲስ ቪዲዮ።
Yes sir፣ ሚኪ ነኝ ቃል በቃል ፖድካስት። ታሜ እንዳለው በአዲስ ቪዲዮ ተመልሰን መጥተናል።
Back, back, back.
እንደምታውቁት like እያደረጋችሁት ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙ ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ላይ ታውቃላችሁ giveaway ው ይቀጥላል ማለት ነው። ያው እንዳወራነው ቅድም ቲክቶክ ከተዘጋ ቻው ቻው ብለናል። ጄኮና ሬድ ኖት ላይ
እንግዲህ ቻው ቻው ብለን ጎሳዬ ልሰናበትሽ።
ሬድ ኖትና ጄኮ ላይ ያለን እዛ ላይ follow አርጉን። እዛ ላይ እናደግና እዛ ላይ ደግሞ ባደግን ቁጥር giveaway እንሰጣችኋለን ማለት ነው። ከተረፈም ቲክቶክ እዛው እንቀጥላለን ማለት ነው። What's going on ታም?
ሚኪ ጃኩሪዮ በጣም ማኛ ነው።
Mood አለዋ። ዛሬ
የ East Coast
ራፐር መስዬ ነው የመጣሁባችሁ እና
የ East Coast rapper መስላል።
Thank you. አንዳንዴ ቦግ ማለት አለብህ። ቦግ ካላልክ ሰው አያይም። እና ዛሬ ቦግ ብዬ ልመጣ ብዬ ነው።
አሪፍ ነው። Stands out.
Thank you. እና speaking of ቦግ አያት አይደለ?
ቦግ ስንል በስመ አብ፣ ከባድ transition።
Transition ኗን አያት? አዎ፣ እና ብዙዎቻችሁ ያው ትንሽ ጠፍተንባችሁ ነበረ እና ብዙዎቻችሁ ቲክቶክ ላይም ደውላችሁም ብዙ ሰው ነው የደወለልኝ። በጣም ብዙ ሰው ደውሎልኝ ነበረ personally። እና የሎስ አንጀለስ fire በጣም are you guys okay፣ እንዴት ናችሁ?
እንዴት አድርጓቸዋል? እናንተ አካባቢ ደርሷል ወይ?
እንዴት አርጎሻ አዲሱ
Shout out ጎሳዬ።
Shout out ጎሳዬ። እና yeah፣ እንዴት ነበራችሁ ምናምን እያላችሁ ለጠየቃችሁት ይኸው አለን። ቦግ ብሏል ሀገሩ፣ ቦግ ብሎ ነበረ። ትንሽ ክሊፕ ነበረን።
Last week was bad.
Actually Actually እዛ ሄደን ከዛ አካባቢ shoot ልናረግላችሁ ነበረ።
ቪዲዮ እንዲያውም ይኸው ታዩታላችሁ አሁን እናሳያችኋለን።
አሁን ይመጣል። እና እንደምታዩት ቪዲዮ ምን ይላል? Freeway ው ተዘግቷል። Army ምንድን ነው National Guard?
National Guard አሉ።
National Guard ተልኳል እና ማለፍ አይቻልም። ስለዚህ ከቤት ሆነን እንቅረጽላችሁ ብለን ከቤት እንቀርጽላችኋለን። ግን ብዙዎቻችሁ reach out አድርጋችሁ ሚኮ እንዴት ነህ፣ ታሜስ እንዴት ነው፣ everything is okay ላላችሁ thank you guys so much።
Thank you በጣም።
ምንም አልተፈጠረም። ያው I mean ብዙ ተፈጥሯል፣ ግን ተራራውና ያው የሀብታሞች በጣም የሀብታሞች የ20 ሚሊየን የ30 ሚሊየን ምናምን ቤቶች ጋር ነው በማሊቡ side እና ተራራው ላይ ነው። እኛ ከተማው መሀል ላይ ያለ ነው። ከተማው ላይ ያሉት ብዙ affect አልተደረጉም እና እንደምታውቁት
በተለይ የወደመው ቦታ ፓሲፊክ ፓሊሴድስ ይባላል። በጣም የወደመው የብዙ actor ኦች መኖሪያ ቦታ ነው። በቃ የሀብታሞች ሰፈር እና ማሊቡ ሌላ ታሪክ ውስጥ ገብቷል ማለት ነው። የጦርነት ሰፈር ነው የሚመስለው የሆነ ባለፈው በዜና ላይ በድሮን አሳይተውት እና በጣም ያሳዝናል። ወደ ከተማ አልመጣም። እንዲስፋፋ ያደረገው ምክንያት አንደኛ በጣም ኃይለኛ ነፋስ ነበር። በነገራችን ላይ አይተነው የማናውቀው እሳት ነበረ። እሱ ነው የእሳቱ መንስኤ። ብዙ ሰው የሚለው እኔም ሰማሁት ከሆነ አውቀው የለኮሰው ሰው አለ ማለት እነዚህ ሰዎች ምን ይባላሉ? Arsonist ይባላሉ። አውቀው እሳት የሚለኩሱ ማለት ነው። እና እነሱ ናቸው የለኮሱት እና
አርሴናል አይደለም የተባላችሁት።
አርሴናል ያልከው?
አርሴናል አይደለም ሲጫወቱ ነበር እንዳትል።
እነሱ ምን አረጉ? እዛ ኳስ እየለጉ ነበር። Arsonist ይባላሉ እና እነሱ ናቸው የለኮሱት እና እነሱ ለኩሰውት ነው እዚህ ድረስ ያደረሱት። እና በቃ time ኡ ተገጣጠመ ከነፋሱ ጋር። አንዳንድ ሰው እኮ ቀመረኛ ሰው አለ፣ ይለኩስና በቃ እንደዚህ የሚያስደስተው ሰው አለ።
እንደዚህም በርዷቸውም homeless ኦች ሊለኩሱም ይችላሉ እሳት ለማሞቅ ራሳቸው።
እሱም ብዙ ጊዜ happen ያደርጋል። Homeless ኦች በቃ አንዳንዴ እሳት ይለኩሳሉ። ግን ያኔ ንፋስ አንተም አይተዋል፣ እኔም አይቼዋለሁ። ኃይለኛ ከባድ ንፋስ ነበር ውስጥና እሱን ነው ያልቻሉት። በቃ ከእሳት ጋር ከንፋሱ ጋር የመጣ እሳት ማጥፋት አቃታቸው። ያው እንግዲህ እንደምታውቁት እናንተም እንደሰማችሁት ማለት ነው።
የብዙ አንድ ከተማ በሉት፣ እኔ እንደዛ ነው የማየው። ፓሲፊክ ፓሊሴድ እና ማሊቡ ማለት it's like የራሱን የቻለ City ናቸው።
ራሱን የቻለ city። Sub city።
Sub city ናቸው። ክፍለ ከተማ ናቸው። እነሱን የወደሙት ማለት ነው። በጣም ያሳዝናል።
Yeah፣ በጣም። እና ምን መሰላችሁ፣ usually LA ውስጥ or mostly ካሊፎርኒያ ውስጥ እሳት በየአመቱ ነገር የሚከሰት ነገር ነው። እና ብዙ ጊዜ ምንድን ነው like እንትን ላስረዳችሁ። Map of California አለ አደለ? የ Northern California ነገር breeze ይመተዋል ሁሌ ካሊፎርኒያ። Meteorology ነው እንጂ።
ያው ከ ocean
ከ ocean ኑ breeze ይመተዋል። Southern California ስንደርስ there's dry land አለ። Dry land ኡ ጋር እዛ ጋር breeze ኡ እዛ ጋር ይቆማል። ስለዚህ Southern California beach breeze አይመታውም። That's why Bay Area ስትሄድ ሳን ፍራንሲስኮ፣ ኦክላንድ cold ነው፣ mist አለ።
ደመና ነው። Wow።
That's the reason why። ከዛ ምን ይሆናል? Southern California ውስጥ Santa Ana winds የሚባል ነገር አለ። ማለት ያው ለማወቅ ከፈለጋችሁ እንትን Santa Ana winds ማለት ከባድ ንፋስ ሁሌ አለ።
ወደ ደቡብ ስገቡ ይቆማል።
Santa Ana winds የሰውንም ኮምፖ የሚያስነሳ ነገር ነው። እውነት ነው፣ እንደዛ ይባላል። Santa Ana winds ኮምፖም ያደርጋል። እና ያ ንፋስ perfectly በዚህ እሳት ጊዜ ሲመጣ January usually LA ውስጥ ብርድ ነው፣ ማታ ማታ ምናምን ይበርዳል፣ ንፋስ ነው። እና ያ ንፋስ የሚሄድበት direction የሚሄድበት ትክክለኛው እሳቱን አግኝቶት ያው ያሉት 26,000 acres burn አድርጓል። 26,000 acre burn ማድረግ ማለት በጣም ብዙ ነገር ነው። Acre በአማርኛ ምንድን ነው? Doesn't matter፣ ብቻ ትልቅ አዎ፣ በጣም በጣም ትልቅ እና ብዙ house ኦች ድምጥማጥ ወጥተዋል።
አላውቀውም። በጣም ትልቅ ነው።
16 ሰው ሞቷል። ብዙ property damage ሆኗል። እስከ National Guard፣ National Guard ማለት ያው ወታደር እስኪላክ ድረስ ያው ብዙዎቹም እዛ እየሄዱ ሊሰርቁ የሞከሩም ተይዘዋል ማለት ነው።
አዎ፣ ዝርፊያም እኮ አለ። በዚህ አጋጣሚ ብዙ ሰው ይህን አጋጣሚ ተጠቅሞ ሊዘርፍ የሞከረ አለ፣ የተያዙም አሉ።
ብዙ arrest ነበረ። እና ያው ብዙ ሰው ታውቃላችሁ፣ ዜና ላይ ሁሌ ሁሉ ነገር ተካብዶ ነው የሚወራው። Personally እኔ አሁን LA ውስጥ አልነበርኩም እሳቱ እሳቱ ሲፈጠር ልክ the day of LA ን ወጥቼ ነበረ፣ ከተማ ወጥቼ ነበረ።
አንተ አልነበርክም። አዎ።
ከዛ ከሩቅ ነበር እያየሁ የነበረው። ያው ታሜ እንግዲህ ትንሽ አጫውተን እንዴት እንደነበር።
ይኸውልህ እሳቱ ምን መሰለህ፣ እኔ የማውቀው ይሄ አንድ ስም አላቸው የሚሰጣቸው፣ Kenneth Fire ይሉታል፣ Palisade Fire ይሉታል።
ከተማው።
እና አንደኛው ወደ ሆሊውድ ቀርቦ ነበር። ሆሊውድ ደግሞ እኔ የማውቀው ጓደኛ አለኝ። ያ ጓደኛ እቤት እንዲመጣ አድርጌዋለሁ እና because እዛ አካባቢ evacuate እንዲደረግ ተደርጓል። ብዙዎቹም ወደ Valley የሚኖሩ፣ Valley ማለት ደግሞ ትንሽ ከ LA ወጣ ስትሉ እዛ አካባቢ ብዙ evacuate ተደርጓል። እና ያኔ happen ሲያደርግ እኔም ትንሽ ተሰምቶኝ የተወሰነ እቃ ማዘጋጀት ጀምሬ ነበር። Because አይታወቅም፣ ገብቶሃል። ሰደድ እሳት ከተነሳ አንዴ ከተማ ውስጥ ከገባ አያድርስና ብዙ ነገር ሊፈጥር ይችላል።
ያጭደዋል።
እና አሁን እንዲያውም ጎረቤታችንን መቼ ዕለት ውጭ ቆሜ እያየው መኪናቸውን ሞልተውት ሄዱ።
ጠቅልለው ይመቻቸው።
ጠቅልለው ነክተውታል። በቃ Because አንድ ነገር ካሰብከው አያደርስና like አሁን አሜሪካ ውስጥ የሆነ ትንሽ ነገር ከተፈጠረ natural disaster የትም በቃ መንቀሳቀሻ የለም፣ ትተፋፈ ትራፊኩ ብትል በዛ በኩል በ north side፣ በ east ሁሉም ቦታ ይዘጋጋል።
ትራፊኩ ይገላል።
እና አስቀድመ ግን እንደዚያ ነገር ካረክበት አሪፍ ነገር ነው። ግን hopefully ያው እነሱም fire fighter ኦች ጀግኖች ናቸው። በነገራችን ላይ ውሃ አልነበራቸውም። ያው በሚገርም ሁኔታ የሆነ ትልቅ reservoir ውሃ ነበረ። ያ ውሃ እንዲደርቅ ተደርጓል። እሱም በምን ምክንያት እንደሆነ አይታወቅም። በ politics ምክንያት ሊሆን ይችላል። የካሊፎርኒያ governor ማለት ነው ኒውሰም የሚባለው።
ጋቪን ኒውሰም።
ጋቪን ኒውሰም ይባላል። እሱ ሰውዬ I think አሳዎችን reserve ለማድረግ ብሎ ውሃውን እንዲደርቅ አድርጎታል። እና በሱ በጣም
አሳዎቹን እንዴት ነው reserve የሚያደርገው?
የሆነ አሳ ዘር አለ፣ የአሳ ዘር አለ እና ለነሱ ብሎ ውሃውን ለነሱ relocate አድርጎላቸዋል።
Okay.
እሱ አንደኛ።
I don't even know that.
Yeah፣ ሁለተኛ ደግሞ እንዳለ ካየኸው ይሄ የእሳት አደጋ መከላከያ ውሃው fire hydrant ኡ እሱ ደርቋል። እዛ አካባቢ ፓሲፊክ ፓሊሴድ ብትል ማሊቡ ብትል የለም፣ ውሃው የለውም፣ ምንም ውሃ የለውም። የ ocean ውሃ ደግሞ መጠቀም አችልም። ብዙ effect አለው። የባሰ ያነደዋል። ለ soil ኡም አሪፍ አይደለም ምናምን ብዙ ነገር አለ እና እንደዛ እንዲሆን ተደርጓል። እና fire fighter ኦቹ ግን እንደምንም ብለው ያው እሳቱን contain አድርገውታል። በጣም ደስ ይላል።
Yeah, still ትናንሽ ቦታዎች ጋር fire አለ። ሙሉ 100% የጠፋ አይመስለኝም።
100% አልጠፋም፣ ግን contain በ percentage ያው ይዘውታል።
አዎ፣
ከሜክሲኮ ራሱ firefighter ኦች መጥተዋል ለማገዝ ማለት ነው።
ከሜክሲኮ፣ ከካናዳ፣ ከሌላ state።
100,000 ምናምን፣ 10,000 መጥተዋል።
አዎ፣ ከሌላ state ምናምን። አሁን so እኔ ውጭ ነበርኩ እንዳልኩ፣ ከውጭ ሳየው ያው ሌላ ሀገር ሄጄ እስክመጣ መጀመሪያ ነገር እኔ ትዝ ያለኝ አይኑ ለመቀለድ አይደለም፣ ልብሶቼ ነው ያልኩት። ወይኔ ልብሶቼ፣ ፓስፖርቴ ምናምን ነበር ያሰብኩት።
ሚኪ ደውሎ ኧረ እባክህ እንዲህ ተፈጥሯል፣ okay አዘጋጀው ምናምን
ልብሶቼ ላውጣልኝ ነበረ።
አስገባው።
እና ብዙ ሰው ምን ይላል፣ ልብስ ምናምን ትላለህ እንደ እየነደደ ነው። አንዳንዴ like ልብስ እቃዎች ያስፈልገዋል እና እቃዎች የነበር ትዝ ያሉኝ። እኔም ተጠባባቂ ነበርኩ። ቶሎ መጥቼ እቃ ወስጄ ለማውጣት ነበረ። Mostly important documents።
መጀመሪያ አዎ፣ እሱ ልል
Yeah፣ ልቀልድ ነው እንጂ ፓስፖርቶች ምናምን ምናምን ነበረ። ያው ወደ ሃሊውድ ደረሰ ሲባል ያው እኛ 10 minutes ነን ከሃሊውድ፣ 10 minute፣ እኛ መሀል ከተማ ላይ ነን። ለእኛ ሁሉ ነገር ቅርብ ነው። 10 15 ደቂቃ ነው everything። እና ያው እንደዛ ሲባል ከ3 ነው ከ4 ቀን በኋላ ወደ LA ስመለስ ከላይ በ plane ሳየው ጭስ ነው አገሩ፣ complete ጭስ ሆኗል።
እስቲ አውራበት ትንሽ።
ጭስ በጭስ ሆኗል። ገና ገብቼ so LA land አድርገን ልክ ከ plane ኑ ስወጣ አገሩ ሲጋራ ሲጋራ ነው የሚሸተው። የተቃጠለ ነገር ማለት ነው።
በሚገርም ሁኔታ የተቃጠለ ስትል ያ ቀን ካለፈ በኋላ የነፋሱ ቀን ማክሰኞ ነበር ያለፈው። ያ ቀን በሩን ከፍቼ ሳየው መኪናው እንዳለ እንትን ሆኗል።
ጠጥቷል ጭስ።
አዎ፣ በጭስ ጭስ ማለት dust አለው፣ dust ይዞላል።
Dust.
እና በነገራችን ላይ አንድ ጓደኛ አለኝ ቫሊ የሚኖር ማለት ነው። እና የሆነ time ላይ አላወቀም ወደ እነሱ ጠጋ ማለቱ እሳቱ እና ደውዬ ስነግረው ኧረ እባክህ አለና ቀጥታ በቃ ሄዶ document ኡን በቃ መሰብሰብ አለበት።
ወደታች
እዛ ሲሄድ ደግሞ የተፈጠረው ሌላ ታሪክ ነው። Move ማድረግ አለባችሁ ተባሉ። ሊደርስ ይችላል ግን ያው እንደዚህ አይነት ወሬ ስትሰማ አንተ መጀመሪያ ጭንቅላት ውስጥ የሚመጣው ጠቅልላሽ ማለት ነው።
Of course.
እና እሱም እንደዛ ነው ያደረገው።
Yeah, so Yeah, so እንደተመለስን ያው እንዳልኩት ሲጋራ ሲጋራ ይሸታል።
እቃውን ይዞ ወጣ ማለት ነው። ለተወሰነ ጊዜ።
ግን የዛኔም Amber Alert ለማታውቁ Amber Alert ማለት ስልካችሁ ላይ warning ይመጣል iPhone ካላችሁ። I don't think it's just iPhone thing፣ የሌላም ነገር መሰለኝ። Amber Alert ኡ ምን ይላል?
አዎ፣ ሳምሰንግ ላይም አለ እኮ እሱ ነገር።
ተጠባበቁ፣ ተጠባበቁ፣ ተጠባበቁ because ንፋሱ ሊገፋው ይችላል። አንድ ነገር ማለት የምፈልገው ከተማ ውስጥ ቢደርስ ከባድ ነው የሚሆነው አንደኛ ነገር። ሁለተኛ ነገር ግን fire hydrant ስላለ ከተማ ውስጥ እና sewer system ስላለ፣ ውሃ pipes ከታች ብዙ pipes ስላለ ውሃውን መክፈት ብቻ ነው። ውሃውን ከከፈትከው ውሃው ውሃ ሲበዛ ያው ታውቃላችሁ ያጠፈዋል ማለት ነው። እና as far as የእኛ safety በጣም safe ነን። ምንም የሆነው ነገር የለም። አንድ ሁለት ቀን ማስክ ልበሱ ተብሎ ነበረ because እንዳልኳችሁ
ጭሱን inhale አታረገው።
ጭሱ ይደብራል። Like ሲጋራ ሲጋራ ነበር የሚሸተው። እኔ እንደውም ከ4 ቀን በኋላ ተመልሼ ማለት ነው። Imagine ያው በዛ ጊዜ ደግሞ ያለው ሽታ ላሽ ነበር አይደለ?
እኔ ማስታውሰው ሮብ ዕለት ዝም ብዬ ወጣ ብዬ ነበር ኳስ ሲጫወቱ ለማየት። እኛ እዚህ ጋር የጨዋታ ሜዳ እዛ ተራራ ላይ እየነደደ ነበር።
ይነዳል።
ትልቅ ጭስ ነበር እና በቃ በጣም ስታየው ደግሞ ርቀቱ ብዙም የሚርቅ አይመስልም፣ ቅርብ ነው የሚመስለው። እና ገርሞን ምናምን እንደ ይሄ ነገር እንደዚህ ነገር አለ ምናምን ቀልድ እያዘ ነበር። አገር ነዶ እናንተ ኳስ ትጫወታላችሁ እየተባለ
ባይገርም same thing, like ሮብ ነበር የወጣሁት አይደለ? ሮብ airport ስገባ airport ሆኜ ልክ plane ኑ ሊነሳ ሲል ስታይ አገሩ ቀይ ሆኗል፣ እየነደደ ነበር ማለት ነው።
ነዶ ነበር።
LAX to any ማሊቡ ምናምን በ beach ዳር ስለሆነ ቅርብ ነው። You can see it። ሰማዩን ብታየው እንዳለ gloomy ነበረ፣ በጣም cloudy ነበር። እና እያየሁት እንዴ ይሄ ነገር የእውነት ነው እንዴ እያልኩ ነው የሄድኩት። እና ያው በዛ ስደርስ
ፀሐይንም እኮ affect አድርጓታል። አይተዋል። የሆነ time ላይ እኮ ያኔ አንተ ማክሰኞ ወጣ ስትል ቀይ ይሆናል ሁሉ ነገር።
በጣም በጣም በጣም።
እና ምን በቃ ከተፈጥሮ ለየት ያለ ነገር ስታይ like ገረመኝና like what's going on ያልኩት።
አሁን እንደዛ አይነት ፀሐይ ብታዩ ወይ እኔ ጨረቃ ሳይ ባለፈው ቀይ ነበረች። አሁን like ማዘሮች ምናምን እንደዛ ቢያዩ እግዚአብሔር መምጫው ደርሷል ነው የሚባለው። እና ስምንተኛው ሺህ ደርሷል ትባላለህ ማለት ነው።
ስምንተኛው ሺህ ይለዋል።
ግን
ስማ ግን ይኸውልህ አሁን እኮ ካሊፎርኒያ ውስጥ ብዙ ሰው የማያገናዘበው ይሄ ሰደድ እሳት አለ። ባለፈውም እኮ እዚህ 405 አካባቢ እኛ የምናውቀው ሰፈር ጋር ነድቶ ነበር።
ኦ፣ በኮቪድ ጊዜ።
በኮቪድ ከተማው ደርሶ ነበር።
እሱ እንደውም ከተማው ደርሷል።
እና ሊያጠፉት የቻሉት ምክንያትም አንተ እንዳልከው Sewer system አለ።
Sewer system.
Fire እነዚህ hydrant ኦች አሉ። በዛ ጠቅመው ነው ያጠፉት። ግን እነዚህ remote ቦታ ሌላ ደግሞ theory ምን አለኝ መሰለህ፣ አንድ ነገር ልበል። Remote ቦታ ከሆነ ከባድ ነው። ሌላ ደግሞ ማሰብን ታውቃለህ፣ ይሄን ነገር ያደረጉበት ብዙ ጊዜ social media ላይ ገብቼ ሳየው ሰው አንዳንዴ ይጠራጠረ ጥርጣሬ ያለው like አዲስ ከተማ ሊገነቡ ነው LA Smart Smart LA ይባላል።
Smart LA. Talk about that.
Smart LA ማለት አዲስ city connect የሚያደርገው፣ በቴክኖሎጂ connect የሚያደርገው አዲስ city create ሊያደርጉ ማለት ነው። እና ያ document ኡ እንትን ላይ ወጥቷል። በነገራችን ላይ website ኣቸው ላይ አለ። የ city ው የ city ው website blueprint ኡ አለ።
Pamphlet ኡ አለ።
የ city ው website ላይ ገብተህ ካየው LA Smart City ይላልና 2028 ላይ implement ሊያደርጉት ይፈልጋሉ። እና ሰው የሚለው ያንን build ለማድረግ ስለሆነ፣ smart city build ለማድረግ ስለፈለጉ ለዛ ነው ያነደዱት ምናምን የሚል የሆነ theory ምናምን ሰው ነው ጥርጣሬ ሰጥቷል ማለት ነው።
So TikTok ላይ እንደዛ እያሉ ነበረ። So ታሜ እንዳለው Smart LA ማለት አዲስ ፕሮጀክት ነው መስራት የሚፈልጉት። 2028 ላይ LA ውስጥ ኦሎምፒክ አለ። 2026 ላይ የሚቀጥለው አመት የዓለም ዋንጫ አለ። የዓለም ዋንጫ በጣም huge event አለ።
ትላልቅ event አለ ማለት ነው።
እና 2028 ግን የ Olympics ሙሉ ሙሉ ሎስ አንጀለስ ውስጥ ብቻ ነው እና ብዙ ነገር እቅድ አላቸው። So Smart LA ምንድን ነው? ታሜ እንዳለው የሎስ አንጀለስን technology city ማድረግ ነው የሚፈልጉት። ማለት like tech city ዎች ታውቃላችሁ። አሁን ዱባይ looks very techy፣ ሲንጋፖር፣ ጃፓን እንደዛ ነገር ማድረግ ነው የሚፈልጉት። እና so rail system ይፈልጋሉ interconnect ለማድረግ አንድ ከተማ ለሌላ። So አሁን አዲስ ፕሮጀክት የጀመሩት በድሮም የነበረ ከኦንታሪዮ ቬጋስ መሄድ bullet train አለ። ለሱ እየተሰራ ነው። በ40 ደቂቃ ቬጋስ ትደርሳለህ። ቬጋስ usually የ4 ሰዓት መንገድ ነው። ከዚህ ነድተን ነው usually የምንሄደው። የ4 ሰዓት እየጀጀ ትደርሳለህ። ግን ያ bullet train በ45 ደቂቃ ያደርሳችኋል። ግን ያኛ like ምንድን ነው የሚሉት ብዙዎቹ like ለኦሎምፒክ እና ለ any type of event hub ይፈልጋሉ to build ሌላ ከተማ which is smart እና ከተማውን smart ማድረግ ነው የሚፈልጉት። ግን አይናችን እያየ እንኳን እኛ living in LA gentrification ኑን እያየ ነው። ድሮ የምትፈራው neighborhood like ኢንግልውድ በለው በጣም ኢንግልውድ በለው፣ ክረንሻ በለው፣
በጣም dangerous የሚባሉ እየተቀያየሩ ነው።
ካምተን በለው፣ ካምተንን ሶላ ብለው ቀይረውታል። ሶላ like South LA እና እያረጉ like ዋትስ አሁን መጥፎ neighborhood ነበር። እዛ brand new development of urban neighborhood ሰርተው እያከራዩት ነው እና እያስፋፉት እያመጡ ለ hosting ኣቸው ለ which is 2028 ከ3 ዓመት በኋላ አሪፍ ማድረግ ነው የሚፈልጉት። እና
ግን አንተ ማሰብ፣ እሺ ቀጥል።
የፈለጉትና instead of host like ዝም ብሎ ከማፍረስና ሰው ከማባረር የሚሉት ሰዎች ካነደዱት ሰው rebuild ካላረገ land ኡን ሸጦ ይወጣል ነው game ኡ። እና that's why ነው።
በ natural way ደግሞ ሌላው ነገር ምን ታውቃለህ? በ natural way እንደዛ ካረከው ሰው በቃ ያለኝ ንብረት ወድመዋል move አደርጋለሁ ብለህ ትወጣለህ። ሌላ ደግሞ ምን ነው ታውቃለህ? ይሄ fire ኡ ከመፈጠር በፊት ብዙ ኢንሹራንሶች ደግሞ housing ላይ cancel አድርገውባቸዋል ማለት ነው።
Speak On that ስለሱ ደግሞ።
So አሁን አሜሪካን ሀገር ቤት ከገዛችሁ ሁሌ የ natural disaster insurance ያስፈልጋል። የ fire፣ የ flood።
You don't have to, but you can get
Option አለው፣ ግዴታ አይደለም። ያው ምርጫ አለ። ግን earthquake ም አለ ማለት ነው። አሁን ለምሳሌ ካሊፎርኒያን ስንመለከት ብዙውን ጊዜ earthquake attack ያደርጋታል። እሳት አለ፣ ሰደድ እሳት። ከዛ ውጭ አያስፈራም። ፍሎሪዳን ከተመለከትን ደግሞ እንትኖች አሉ፣ hurricane ኖች አሉ።
እሱ common ነው።
Very common። እንደዚህ አይነት ነገር በቃ የሚፈጠርበት ጊዜ አለ። ያ ጊዜ evacuate ሁሌ ይደረጋል ማለት ነው። So እንደዚህ አይነት ነገር option ስላለ ብዙዎቹ የካሊፎርኒያ resident ኦች አሁን ቅድም በጠሯቸው ከተሞች ማለት ነው፣ ማሊቡና ፓሲፊክ ፓሊሴድስ የሚባሉ ቦታዎች ኢንሹራንስ አልተስማሙም ከ government ጋር፣ አስወደዱባቸው እና እነሱ ኢንሹራንሶቹ forcefully ወጡ ማለት ነው። ሲወጡ ምንድነው የሚፈጠረው? ቤቶቹ Uninsured ያሉ፣ በቃ ምንም ዋስትና የላቸው።
Uninsured.
ገባ?
ግን like irony ው ምንድን ነው እዚህ ላይ?
ግን ሁሉ ነገር connect ያደርጋል።
አዎ፣ እሱን እኮ ነው የምልህ።
Connect
ልክ እሳት ከመምጣቱ በፊት እነዚህ ሰዎች ኢንሹራንስ pull out ማድረጋቸው ከ3 ወር በፊት pull out ማድረጋቸው የሆነ ትንሽ sketchy ነው እና
ከ3 ወር በፊት ማድረጋቸው በጣም sketchy ነው። የእሱም ብዙ ሰው እንትን ያለው ጉዳይ ነው፣ ያየበት ጉዳይ ነው። እንደዛ አድርገው ያው አንተ የ20 አሁን ለምሳሌ celebrity ን ስንመለከት እነ ሜል ጊብሰን ቤታቸው ተነዷል፣ ሌሎችንም ጭምር ማለት ነው። እና የ20 30 ሚሊዮን ቤት ኢንሹራንስ ከሌለ በቃ ወደመብህ ማለት ነው።
አዎ፣ ችግሩ ምን መሰለ፣ አሁን ብዙ ሰው sympathy የሌለው ሰው ሲነድ ምናምን ቤቶች ሲነዱ ማሊቡ area እና ፓሲፊክ ፓሊሴድስ area ቤቶች they start with minimum 3 ሚሊዮን። ከ3 ሚሊዮን እስከ 100 ሚሊዮን ሊሄድ ይችላል depending on house። እና ብዙ ጊዜ ምንድን ነው ያለው፣ okay ተቃጠለ፣ okay ሀብታሞች ናቸው፣ they could build. That's why እነ like ፓሪስ ሂልተን አሁን መታ ቤት የተቃጠለ ብታስታወራ ሂልተን የእናንተ ነው ሆቴሉ በየዓለም አቀፍ ማለት ነው። የሂልተን ልጅ ነሽ፣ buy another one ያሏት፣ ሌላ ግዢ ምንድን ነው። ግን ማሰብ ያለብህ እሷ ልክ እንደ human being ምንድን ነው cherish የምታደርጋቸው እቃዎች ይኖራሉ። ፎቶዎች፣ የ family ፎቶ ሊኖራት ይችላሉ ቤቷ ውስጥ። ገባ አይደለ?
የ family ሀብቶች።
አዎ፣ like Safe ገንዘብ ሊኖራት ይችላል ቤቷ ውስጥ።
ገንዘብ።
ብዙ ነገር የወደመባቸው አሉ። ቤቱን ከማየት like okay ቤቱ ፈረሰ አይደለ? ግን ውስጥ ያለው ደግሞ እቃ ማየት አለባችሁ። Jewelry ይኖራታል፣ I don't know, like I don't know, የ watch ኦቿ።
Valuable ነገር አለ።
በጣም
በቤተሰብ የመጣ ነገር የሚመጣ ነገር እሱ እነሱ protect ማድረግ አለብን።
አዎ፣ እና ብዙ ሰው ምን አለ like እንዴ የሂልተን ልጅ ናት እቺማ፣ ምን ሌላ ቤት ግዢ or አሰሪ ከእንደገና ነው። ግን value አለው፣ የሆነ ነገር value አለው። Maybe she has a collection of Rolexes, I don't know. አይደለ? እነዛ ሁሉ እንደዛ ሲሆን እንደዛ ይሆናል።
ሌላው ደግሞ አሁን ለምሳሌ average ሰዎቹ 3 ሚሊዮን ቤት ያላቸው፣ 2 ሚሊዮን ቤት ያላቸው፣ አሁን እነሱ ብዙዎቹ መጠለያ ያስፈልጋቸዋል። ገብተዋል። ብዙዎቹ አሁን የሆነ relief program አላቸው መሰለኝ፣ አሁን እየሰጧቸው ነው። እና በቃ ማደሪያ አሁን ለምሳሌ Airbnb የተወሰነ deal አላቸው ምናምን ነገር።
Airbnb. Shout Airbnb.
Like በእንደዚህ የተጎዱ like ያስጠጓቸዋል፣ ጥገኝነት እንዲያደርጉ ያደርጋቸዋል ማለት ነው፣ which is good፣ አሪፍ ነገር ነው። እና like ሁሉም አሁን ብዙ ሰው የሚያስበው እሱ እኮ በቃ እንዳለ የሀብታም ሰፈር ነው እና ከወደመም ሀብታም ናቸው ይመልሱታል። እነዛ ማለት ደግሞ በጣም ከባድ ነው።
No.
You know?
Because በድሮ ጊዜ አንተ አሁን ፓሊሴድስ ውስጥ ቤት ከገዛ እና market ኡ value ከፍ ካለለ ከሀብታሞች ጋር እየኖርክ ነው። ግን usually you just regular guy.
እሱ ነው የምልህ እኮ። በዛ ውስጥ ከተመለከትከው ሰራተኞች አሉ፣ worker ኦች አሉ፣ normal life ይኖሩ አሉ። Celebrity ም መኖራቸው ከዛ አንጻር ማለት ነው። ሌሎች በቃ regular ሰዎች አሉ እንደኛ የሚተዳደሩ ማለት ነው። They just happen to have a house. እና እሱ ከነደደማ አንተ ኢንሹራንስ ከሌለ ምን ታደርገዋለህ? ገብቶሃል? በቃ like ከዚህ በኋላ በጣም ከባድ ነው life የሆነብህ ማለት ነው። So I don't think ብዙ ሰው እሱን እያየው አይመስለኝም እኔ ሳስበው ማለት ነው። ገባ? ኦ በቃ እዛማ ሀብታም ሰፈር ነዷል ነዷል፣ እነሱ ታውቃቸዋለህ፣ ሀብታም ናቸው፣ ገንዘብ አላቸው፣ የፈለጉትን እንደፈለጉ አድርገው ይወጡታል ብሎ የሚያስብ ሰው ነው ያለው። እና ትንሽ እንደዛ ማሰብ ደግሞ ትንሽ ከባድ ነገር ነው። So
No, እውነትህን ነው። እኔም እስማማለሁ። Like there's too many like ለሀብታም ሰው sympathy የለም። ግን ምንድን ነው ችግሩ? Most of time እንደዚህ አይነት damage 26,000 acre ሲነድ understand ማድረግ ያለብህ damage ኡና rebuild ስንት እንደሚፈጅ ነው። ገባ አይደለ? So አሁን imagine አሁን ፖርቶ ሪኮ የዛኔ ምንድን ነበር? Fire ነበር፣ fire ነበር።
Flood ነበር።
Flood አገሩን በጣም ነው ያበላሸው እና rebuild ለማድረግ በጣም ነው የቆየው። በጣም ሀዋይ ውስጥ fire ነበር።
ማዊ fire ነበር።
ማዊ ደግሞ fire ነበር።
እስካሁን ድረስ አልጨረሱም። አዎ።
Build አድርገው ማለት ነው።
አላልቅም።
So እሱ ነው ምላችሁ፣ like build ለማድረግ እና rebuild ለማድረግ በጣም ከባድ ነው። Especially የቤት frame ከወደቀ፣ structure ኡ የቤት እንደዚህ ከነደደና ከወደቀ rebuilding በጣም ከባድ ነው የሚሆነው። Usually ምን ይሆናል፣ እስከ መሬት ከነደደ እነዚህ big corporation ሲመጡና okay እንሰጥሃለን ለዚህ couple 700,000፣ 800,000 land ኡን ሽጥልን ብለው እነሱ ቢዝነስ ነው የሚያስቡት። እና ሰው business ኦች፣ corporations እዚህ ሀገር ለሰው ጣጣ የላቸውም። ቢዝነስ ላይ በጣም ቢዝነስና እንትን አያገናኙ፣ በቃ ምንም cutthroat ናቸው። ገባ? አሁን ባለፈው የዛኔ በ fire ኡ የተፈጠረ ጊዜ I looked at X ላይ ነበርኩ። X ማለት ትዊተር ነው። X ላይ ገብቼ ሳይ አንድ ሰውዬ ቤቱ 7.5 ሚሊዮን ዳላርስ፣ 7.5 ሚሊዮን, right? 7.5 ሚሊዮን ዳላርስ ቤቱ ነዶ ወድቋል እና አመድ።
በቃ አመድ ሆኗል ቤቱ።
እና they offered him 700,000 ብር ቤቱን ለመግዛት፣ land ኡን ብቻ ለመግዛት።
ለአንዱ 700,000 ብር።
አየህ አይደለ? So they don't care, like ነደደ።
አንተ ደግሞ በዛ ሁኔታ የሆነ desperate ምንም ስለሌለ በቃ ተገዛዋለህ፣ ምርጫ የለህም፣ ገባ?
ምንም የለህም። ያለው ግን በቃ ከእንደገና ቤት እሰራለሁ ብሎ ከዜሮ ያስጀምራል። Construction ደግሞ ያው ሌላ ቤት እስክትሰራ ምናምን ስንት ይፈጃል?
ጊዜ ይፈጅብሃል። በጣም ከባድ ነው።
ስድስት ሰባት ወር ይፈጃል ቤት ለመስራት አይደለ? Depending how fast ገንዘብ ካለ ቶሎ ማሰራት ትችላለህ በ2 በ3 ወር። ግን እንደዚህ ናቸው በቃ like እንደዛ ለአንዱ አሁን እንደዚህ conspiracy ስናወራ make sense why Smart LA ምናምን መስራት ይፈልጋል። By the way ቦታው amazing area፣ Palisades ብታዩት Spectacular area ነው።
በጣም ደስ የሚል ቦታ ነው።
ከሳንታ ሞኒካ ቢቹ ጀርባ ነው። ቤቶች ናቸው። ራሱ neighborhood ነው። አሪፍ ነው።
ሙሉ ቤት ብቻ ነው ያለው።
አሉ businesses ምናምን አሉ።
Neighborhoods,
So ሰዓቱ ወደ was making its way to Brentwood ደግሞ አለ። Brentwood የሚባል ደግሞ right next to ቦታ አለ።
አጠገቡ የሚገኝ ሌላ sub city ነው።
እዛ ደግሞ ሌላ የ30 የ40 ሚሊዮን ቤት ያው እነ ለብራን ጄምስ የሚኖሩበት ማለት ነው። እና እንደዚህ አይነት ቦታዎች አሁን እንደዛ clear ካረጉ maybe እዛ ጋር ፎቅ ሊሰሩ ሊሆን ይችላል። ምን ያውቃል? ሌላ downtown ሊሰሩ ይችላሉ።
ይህ በቃ አሁን እኮ የጊዜ ጉዳይ ነው፣ የምናየው ነገር ይሆናል። ወይስ ተመልሰው ሰዎቹ ይገባሉ ወይ ካልሆነ ደግሞ ያው አንተ እንዳልከው ፎቅ ይሰራበታል።
አስበዋል ግን you think downtown should be in downtown? LA ውስጥ downtown ውሃ ጋ ነው መሆን እሱን እኮ ነው የምልህ።
ውሃ አጠገብ ነው። ልክ እንደ ማያሚ ምናምን።
Literally እንደ ማያሚ downtown ውሃ ጋር ነበር መሆን የነበረበት። ግን I think የ city ው structure ከድሮ ያው ወደዚህ ሲመጡና ሜክሲኮ American Mexican War ሲያሸንፉና state ኡን ሲወስዱባቸው ሲገዟቸው I think structure ኡ ራቅ አድርገው ነው የሰሩት። በዛው ነው የቀጠሉበት እንጂ I'm pretty sure እንደ ሳን ፍራንሲስኮ ውሃ አጠገብ ነው downtown መሆን ያለበት።
ደግሞ እንደዚህ ማስበዋል። ድሮ ያ አንተ ያልከው ቦታ በቃ የተያዘ ቦታ ነው ማለት Neighborhood ነበረ።
እሱን እኮ ነው።
ምንም ማድረግ አይችሉም። So በዛ ምክንያት መሰለኝ downtown አሁን ባለበት ደረጃ የቆመው ማለት ነው እንጂ ልክ ነህ። አዎ፣ ውሃ አጠገብ make sense።
ውሃ አጠገብ downtown ነው።
ሌሎችን ስንመለከት ቺካጎን ካየ፣ ማያሚን ካየ፣ ኒውዮርክ ሲቲን ካየ ሁሉም ሲያትል፣ ሳን ፍራንሲስኮ
ኒውዮርክ ሲቲ። ሲያትል። ሳን ፍራንሲስኮ፣ any coastal city ካያቸው downtown ኣቸው መሀል አይደለም።
እንዳሉ መሀል አይደለም።
እንደዚህ።
አዎ፣ ከውሃ አጠገብ ነው ያሉት።
Right. So I think eventually በእኛ lifetime ላናየው እንችላለን፣ ግን በዚህ መጨረስ እንችላለን።
ትክክል አዎ።
ግን እኔ ሳስበው I think eventually in 100 years ምናምን ይቀያይሩታል ነው ምለው። Palisades could be the new downtown.
ትክክል አዎ።
I think end ማድረግ እንችላለን።
በዚህ እንጨርሰው?
Yeah.
የቤተሰብና ያው እንግዲህ የእሳቱ ሁኔታ still fire fighter ኦች እሳት አደጋ እየተጋፈጡት ነው። እስቲ መጨረሻውን ያሳየን። Hopefully ሁሉ ነገር ተረጋግቶ ሰውም በተበተነበት ወደ ቤቱ እንዲመለስ እዛ ደረጃ ቢደርስ አሪፍ ነው ብለን እናስባለን።
My condolences ሁላችሁም።
ቤታችሁ ላጣችሁ ለሞቱት ደግሞ ሰዎች አሉ። 16 ሰው 20 ሰው ሞቷል። በዚህ አጋጣሚ በጣም ያሳዝናል። እና yeah እኛ እንግዲህ ከተማ መሀል ስላለን ብዙዎቻችን ሰላም ነን።
Safe ነን guys፣ safe ነን።
እኛ በጣም safe ነን።
Yeah.
ግን የሆነ ነገር ከተነሳ ወደዚህ ከመጣ ያው እኛም evacuation order ይደርሰናል። ያ ሲመጣ order ጠቅሎላሽ ማለት ነው።
ጠቅልለን ፓስፖርትና document ይዘ document ን ይዘ ትጠፋለህ ማለት
መውጣት አለብን ማለት ነው። Yeah እሱ ለማለት ነው።
ያው ያው ብዙ ጊዜ ጠፍታችኋል ስትሉ ነበረ። ያው we're good, we're safe። Comment አድርጎ አስተያየታችሁን ስጡ እና በ next ቪዲዮ እንገናኛለን።
ትክክል። ባያላችሁ በቤተሰብ ይመቻችሁ። መልካም ጊዜ፣ መልካም ውሎ።
Yes.
ቻው።